ላይ እንዲህ አይነት ነገር አለ ብሎ በማውራት ነው። እና ወንዶችም ደግሞ ብትመጡ አንዳንድ ነገር ብትሉ ደስ ይለኛል። ምኒልክ፣ እስቲ እንሞክረው ከሰራ ኔትወርክ።
Okay፣ እሺ፣ ከሰራ እስኪ እኔም ሀሳብ እና
ቆንጆ ይሰማል።
በጣም የሚያሳዝን ነው። እኔ ሙሉ ታሪኩን መስማት ስላልፈለግኩ፣ ማለት ለራሴ አእምሮ ለራሴ ስነ ልቦና መስራት ስላልፈለግኩ መስማት እንትን አልነበርኩም፣ ፈቃደኛም አይደለሁም እና አሳልፈው ነበር ይሄን ነገር እያለፍኩ እያለፍኩ። እዚህ ላይ ግን እንደ ባለሙያ መግባት ስላለብኝ፣ ሙያዊ ግዴታም ስላለብኝ፣ ነገሩን የመስማት ግዴታ ኑሮብኝ መጣውና Paraphilia የሚባል አለና በአፈንጋጭ ወሲባዊ ፍላጎት የሚገለጹ ማለት ነው። ምክንያቱም የነዛ ሰዎች ባህሪ ወሲባዊ ስሜታቸው ከጤናማ የወሲባዊ ፍላጎት ጋር የማይጣጣም ነው። ባልተለመደ ነገር stimulus የሚነቃቃ ስሜት የሚኖራቸው፣ የሚነቃቁበት ነገር ጤናማ ያልሆነ ማለት ነው። ማለት በግዑዝ አካልም ሊሆን ይችላል ወይም ማለት ከጤነኛ እርካታ ከሚሰጡ ግንኙነቶች የተለየ እና ይሄንን አደገኛ ባህሪ ጋር ከዚህ ከየትኛው ጋር ይዛመዳል ምናምን የሚል አሁን እያሰብኩ ነበር እያወራችሁና pedophilia የሚባልና sexual sadism የሚባል አለ። ሁለት ወደ አእምሮ የመጡና sexual sadism የሚባለው ይሄ በጣም የተዛባ የወሲብ ፍላጎት እና pedophilia የሚባለው፣ በዚህ pedophilia የሚባለው ከ13 ዓመት በታች ከሆኑ ህጻናት ጋር፣ ለአካለ መጠን ካልደረሱ ህጻናት ጋር ግንኙነት የሚያደርጉ ናቸው እና የነዚህ የወሲብ ተራክቦ ያደርጋሉ እነዚህ ከ13 ዓመት ካልደረሱ ህጻናት ጋር ማለት ነው። እና ለወሲብ ካልደረሱ ህጻናት ጋር ሲፈጽሙ ማለት እርካታ ያገኛሉ እነሱ። ማለት ጤነኛ ያልሆነ ከአካል መጠን የደረሰ ሰው ጋር እርካታ አይሰጣቸውም እና specially exclusive pedophilia የሚባል አለ። እሱ የሚታወቀው ህጻናት ጋር ብቻ ነው። አዋቂዎች ጋር ጭራሽ ግንኙነት መፈጸም አይፈልጉም። እነዚህ ሰዎች ደግሞ ብዙ ጊዜ የሚፈጽሙት ይህን ግንኙነት ህጻናት ሁነው ህጻናቱ የአዋቂዎቹ ቤተሰቦች ስጋ ዘመዶች ናቸው እና የእነዚህ ሰዎች መገለጫ አላቸው የራሳቸው የሆነ። ከህጻናቶች ጋር አዋቂዎች ጋር ግንኙነት መፈጸም አይፈልጉም። የህጻናቶችን መራቢያ አካላት መነካካት ለህጻናቶቹ የራሳቸውን እርካታ ራሳቸውን እያስረኩ ማሳየት ሊሆን ይችላል እና በኃይል ከሌሎች ህጻናቶች ጋር ሊገናኙ ይችላሉ። Sexual sadism የሚባለው ይሄ ደግሞ በኃይል ጉዳት በማድረስ የሚደረግ ጤናማ ያልሆነ ያፈነገጠ paraphilia የሚባሉት የ paraphilia group ኦች ናቸው እና ይሄኛው አስገድዶ መድፈርን ያካትታል። ያኛው ግን ህጻናትን ነው የሚያካትተው፣ የቅርብ ዘመዶች ናቸው። እንትን የሚሉትም ከ13 ዓመት በታች ነው። ይሄኛው sadism የሚባለው በቃላትም abuse ያደርጋሉ እና አሁን ከሙያዬ ጋር diagnose ለማድረግ ይሄ ሰውዬ pedophilia ነው፣ sadism ነው። እነዚህ ሰዎች እንትንም ይላሉ ማለት even ከግንኙነት አድርገው መግደልም ያስደስታቸዋል። ማለት መድፈሩ ብቻ ሳይሆን መግደሉ ያስደስታቸዋል። እና አካባቢያችን ያሉ ሰዎች especially በእድሜያቸው ደርሶ ከአዋቂ ጋር ግንኙነት የሌላቸው ከሆነ ልጆቻችን ጋር የሚያደርጉት ግንኙነትን በጥንቃቄ ማየት መፈተሽ ያስፈልጋል። እና ምን አይነት ግንኙነት ነው ያላቸው? ለልጆች ምን ያሳያሉ? ራቁታቸውን ሆነው ሊያሳያቸው ይችላል። ብልታቸውን ሊያሳያቸው ይችላል። ራሳቸውን እየረኩ ሊያሳያቸው ይችላል። በጣም ብዙ አይነት paraphilia ዎች አሉና በባስ ለምሳሌ እየሄዱ መጎንተል፣ ስሜትን ሊያነቃቁ የሚችሉ መቀመጫ መንካት፣ ጡትን መንካት፣ እነዚህ ከ paraphilia ዎች አይነቶች ናቸው። ሴትን ልጅ ፓንት ማየት፣ ሴት ልጅ ልብሷን አውልቃ ወይም ከሌላ ሰው ጋር የግብረ ስጋ ወሲብ እየፈጸመች ማየት፣ እነዚህም የ paraphilia አይነቶች ናቸው። ጤነኛ ያልሆነ የወሲብ እርካታን የሚሰጡ ባህሪዎች መገለጫ ናቸው። ግን እነዚህ sexual sadism ን እና pedophilia ን መናገር የፈለግኩት እኔ ከዚህ case ጋር ተቀራራቢነት ሊኖራቸው ይችላል የሚል ነው። እና ከእኛ ሀገር ብቻ አይደለም፣ እኛ ሀገር ላይ በጣም እጥፍ ሊከሰት ይችላል። ይሄ case ሌላ ሀገር ተከስቷል። ሌላ ሀገር ላይ ግን ፍትህ ያገኛሉ ሰዎቹ ነው። ሌላ ሀገር ላይ awareness ይፈጠራል። እነዚህ ሰዎች ግን ዓለም ላይ ራሱ ማከም የሚከብደው case ኣቸውን መለየት አይችልም። አንድ ከኢኮኖሚ ጋር ሊገናኝ ይችላል። ሁለት ወንጀል ጋር ተገናኝቶ ሰዎቹ እስር ቤት ያሉ ሰዎች ሊሆኑ ይችላሉ። ሶስተኛ ይሄ case ግን ለየት ያለብኝ እኔ ማለት በአጭሩ የምነግሬያቸዋል መስማት አልፈልግም፣ ግን social media ው ላይ ስላለው የተወሰነ የሰማሁት sociable ነው፣ ሃይማኖት ቦታዎች ይሳተፋል። ይሄ ባህሪ ያላቸው ሰዎች ደግሞ እንዲህ አይነት ቦታዎች ላይ አይገኙም። በወንጀል የሚፈለጉ ሊሆኑ ይችላሉ። ማህበራዊ ግንኙነታቸው የተዛባ ሊሆን ይችላል። መገለጫቸው በርካታ ሊሆን ይችላል። ማሰቃየትን የሚወዱ ሊሆኑ ይችላሉ። ደፋሪዎቹ፣ rapist ኦቹ ማለት ነው። ብዙ ህመም የሚሰጡ ጤነኛ ያልሆኑ ተግባሮችን የሚያደርጉ ናቸው። ይሄኛው ሰው ግን በጣም ሃይማኖታዊ ነገሮች ላይ የሚሳተፍ፣ ቤተሰብ ያለው፣ ልጆች ያሉት ምናምን ተብሎ ይነገራል። ያው አንዳንድ ጊዜ ሚዲያውን ማመንም እኔ ብዙ ስለማልፈልግ ግን ያ ነገሮች መገለጫዎቹ ተነግረዋል እና ይህንን ነገር እንደ ባለሙያም even ማለት ብዙ ሁለቱ ከባድ paraphilia ዎች ማለት ጤነኛ ያልሆኑ የወሲብ ግንኙነቶች ያሉበት አይነት መገለጫ እና እኛ ሀገር ላይ ደግሞ አሁን በጣም ብዙ ነገሩ ይሄን ነገር awareness መፍጠር በጣም የሚከበደበት ነው። እና አሁን እዚህ ላይ ወጥታችሁ የምትናገሩ ሰዎች እዚህ በኋላ መጠቃትንም እንድታስቆማላችሁ እና ይሄ በልጅነት የተደረገ ጥቃት ልጅቱ በህይወት ብትኖርም በአእምሯ ጤና ላይም ጉዳት ሊኖረው የሚችል ስለሆነ በጣም ትንሽ ከባድ ነው። እኛ ለምንሰማው ሰዎችም ለእኔ ከባድ ነው። እና እውነት ለመናገር አንዳንድ ጊዜ አይሆኑም ብለን የምናስባቸው ነገሮች እየሆኑ እያየናቸው ስለሆነ ትንሽ ማለት ከምንችለው በላይ ስለሆነብን ለመናገርም ማውራትም በዚህ ጉዳይ ላይ አልፈልግም፣ መስማትም አልፈልግም ነበር። ግን እዚህ ቦታ ላይ ሌላ ጊዜ እየገባው ዛሬ ባልገባ ሙያዊም ግዴታ አለና ለዛ ነው እንጂ እኔ ይሄ ትንሽ ከማስበውም በላይ ነው የሆነብኝና sorry እንግዲህ እናዝናለን። ግን ለድርጊቱ
መምጣትህን ይቅርታ ሳትጠቀልል ብዬ ነው ያቋረጥኩ። በጣም ይቅርታ። እሺ፣ መምጣትህ በጣም ደስ ብሎኛል። ደግሞ ከባለሙያ perspective ያለውንም ነገር ስላሳየህን በጣም ደስ ብሎኛል። ግን አንድ ነገር በዚሁ ላይ እንድትናገር ስለፈለግኩ ነው። ማለት okay እሺ፣ ይሄ ነገር ህመም ነው ብለን ብናስብ የሆነ disorder ነው፣ የሆነ ህመም ነው እና ያ ሰው ታሞ ነው ይሄንን ነገር ያደረገው ብለን ብናስብና ብንቀበል እንኳን እንዲህ የሚያደርጉ ሰዎች በቤተሰብ ውስጥ ሲኖሩ ወይንም እንዲህ አይነት ነገር ሲፈጠር family እርምጃ መውሰድ የለበትም ወይ? ከዛም ደግሞ የደረሰበት ሰው እንዲህ አይነት ነገር በየቤት ውስጥ በሚፈጠርበት ጊዜ አሁን ያልካቸው ነገሮች ይሄ private part ኣቸውን ማሳየት ለህፃናት ልጆች ማስነካት፣ ቅድም እንደውም ልናገረው ብዬ ነው በጣም የኔ personal ነገር እንዳላደርገው ብዬ የወጣሁት። እና ትምህርት ቤት ገና nursery እያለሁ ምስካየ ኅዙናን የተማርኩት እና nursery እያለሁ የሆነ ጊዜ ሞግዚቶች አሉ በዛ ጊዜ ሞግዚቶች ይባላሉ፣ የሚያስተምሩን አስተማሪዎች አሉ እና ለአንድ ልጅ ጠብቅልን ብለውት ይሄዳሉ። እና ያ ጠብቅ የተባለው እንደ አሁን ላይ ሳስበው 20 22 ዓመት አካባቢ የሚሆነው ሰው ነው እና security አካባቢ የሚሰራ ልጅ ነው። እሱን አምጥተው ለእሱ አስጠብቀውን ይሄዳሉ እና በጣም እነሱ በሚሄዱበት ጊዜ በተደጋጋሚ እንደዚህ ያደርገን ነበረ። እኔና ሌሎች ክፍል ውስጥ የነበረ ልጆች ለረጅም ጊዜ አውርቼው አላውቅም። ለረጅም ጊዜ ለማንስ ምንስ ተብሎ ይወራል። በጣም የሚያስደነግጥ ነገር ነው። አንዳንዴ ወደ ውስጥ የምትቀብረው ነገር አለ እና በቃ private part ኡን እያወጣ ኑ ንኩ፣ ይሄን አድርጉ፣ እስቲ ያሳየኝ ያንቺን የማን ይበልጣል፣ እንደዚህ አይነት እምቢ ስንለው እየቆነጠጠ ጆሯችንን እንደዚህ አይነት ነገር ያደርግብን ነበር። ይሄ sleeping time ገና nursery 4 ዓመት ልጅ ሆኜ ነው የምነግርህ። እና እንዲህ እንዲህ አይነት ነገር አሁን እኔ ለዘላለም አላወራሁትም። እንደው ምናልባት ዛሬ ነው እንደው በቃ አፌን ከፍቼ ያወራሁት ይሄንን ታሪክ። እና ብዙዎቻችን ውስጥ እንዲህ አይነት ታሪኮች አሉ። እንዲህ አይነት ነገሮች በልጆች ላይ ይደርሳል። ከዛ በኋላ ከብዙ ልጆች እንዲህ አይነት ታሪክ ሰምቻለሁ።
እና okay ያ ሰው በህመም ነው ይሄንን ያደረገው ብለን ልናስብ እንችላለን። ግን awareness መፈጠር የለበትም ወይ? በቤተሰብ መካከል እንዲህ አይነት ነገር issue ሆኖ መነሳትስ የለበትም ወይ? እንዲህ እንዲህ አይነት ነገሮች ሊያጋጥሟችሁ ይችላሉ። ካጋጠሟችሁ ቀጥታ ለትልቅ ሰው ተናገሩ ወይ ለእኔ ንገሩኝ የሚል የሆነ safe space መፈጠር የለበትም ወይ? ደግሞ እንደዚህ እንዳደረገ እያወቁ አሁን በጣም ትልቁ ችግር ምንድን ነው? እንደዚህ የሚያደርጉ እየዞሩ ይሄ የሚተነኩሱ፣ የሚነኩ፣ ሌሎችን ልጆች abuse የሚያደርጉ ቤተሰቦች እኮ ያ ወንድ እኮ ያ ሰው እንደዚህ የሚያደርገው ሰው እኮ ይታወቃል፣ በቤት ውስጥ ይታወቃል። ግን ታፍኖ ነው የሚያዘው። የቤተሰብ ገበና ሚስጥር በቃ ምን እናድርገው፣ የሆነች ሴት ተገኝታ አግብታ እስክትገላግላቸው ድረስ ማለት ነው። እዚህ ነገር ላይ ምን መሰራት አለበት ትላለህ? እንደ ወንድም እንደ ባለሙያም ይሄንን ነገር እንድትነግረን ስለፈለኩ ነው። Thank you.
Okay, thank you ሩትዬ። አንድ ይሄ አሁን ሚዲያ ላይ መውጣታችሁ በራሱ፣ ሚዲያ ላይ መነገሩ በራሱ ህዝቡን awareness ፈጠረው ማለት ነው። ይሄ አንድ የመከላከያ ዘዴ ነው። ማለት አሁን ለምሳሌ ስለ sexual sadism የማያውቅ ሰው፣ executive sadism ያላቸው specially ከ adult ጋር ግንኙነት መፍጠር አይፈልጉም። ስለዚህ አንድ እድሜው ለትዳር የደረሰ ወንድ እንዴት አላገባም? እንዴት ከአዋቂዎች ጋር ግንኙነት የለውም? ይህ ሰው ልጄ ጋር ግን ግንኙነት አለው፣ ልጄን ግን ይንከባከባታል፣ የሆነ ነገር ያደርጋታል፣ ብቻውን ይወስዳታል ብሎ ሲያስብ okay ይሄ ጤነኛ ላይሆን ይችላል ብሎ ማሰብ፣ ልጅ ይወዳል ከሚለው በተጨማሪ okay ይሄ ነገር መመርመር አለበት የሚል እሳቤ ውስጥ መግባት በራሱ አሁን እኔ ሁለቱ sexual ማለት እዚህ ውስጥ ህመም ነው የሚለውን መስማት የማይፈልግ ሰው እንዳለ ስለማቅ ደፍሬም ነው ያወራሁት። ማለት የሚደብረውም ሰው ሊኖር ስለሚችል ማለት ያንንም መስማት የማይፈልግ ሰው ግን ሰው ራሱ ሲያስበው ሰው ራሱ ሲያስበው ጤነኛ ጤነኛ እኮ አይደለም እኮ፣ ማለት ይሄ እኮ ከጤነኛነት የወጣ ስሜት ነው።
መወራቱ ጥሩ ነው። ጥሩ ነው። ይሁን ማየታችን ጥሩ ነው።
ስለዚህ ጤነኛ አይደለም። ባስ ላይ እኮ የባስ ተጠቃሚ ቲኬት ቆራጮች የሆነ ጊዜ ባለሙያዎች interview አድርገዋቸው ነበር አይታችኋቸው ከሆነ፣ እና even እናውቃቸዋለን ባስ የሚጠቀሙትን ማለት ነው። የሴቶችን የመራቢያ አካል የሚነካኩትን ሲገቡ ገና ያውቋቸዋል። እና አንዳንዶቹ እንደውም በጣም የሀብታም የራሳቸውን መኪና አቆመው ነው የሚገቡት እና ህዝብ ተጨናንቆ የሚሄድበት ባስ ላይ የሚጠቀሙ እነዛ ሰዎች ማለት ነው። እና የሚማታ የገጠመው አለ አይደል? አሁን እኮ እዚህ ጋር የሚያወራ እኮ ሌላ ሰው መጥቷል። የሚደበድብ፣ abuse የሚያደርግ በንግግር ምናምን የገጠመው ሰው አለ። ያ paraphilia አይነቶች ነው፣ ከነዚህ አይነቶች ነው። ግን ያኛው በፈቃደኝነት የሚደረግ ነው። እነዚህ ሁለቱን እኔም ማለት ሳብሬ የተናገርኩት ሁለቱ በህግ የሚያስጠይቁ ስለሆኑ ነው። Paraphilia አይነቱ ነው፣ ግን ያው ከአሁኑ case ጋርም የሚገናኙ ግን ቀጥተኛ ግንኙነት አላቸው ብዬ ስለማስብ፣ ሁለተኛ sexual sadism የሚታወቅ ነው። Executive sadism ግን ብዙ ሰው አያውቀውም። አሁን sadism ን፣ sexual sadism ን ብታያቸው በጣም ብዙ ሰው ያውቀዋል። እና executive sadism ግን አሁን ከ adult ጋር ግንኙነት ኑሮት፣ ከአዋቂ ጋር ግንኙነት ኑሮት ከልጆች ጋር በጣም የሚወደውን ማድረግ የሚፈልጉትን ጤነኛ ያልሆነ ስሜት ያላቸውን ብዙዎቹ እንትን አይሉትም፣ አያውቁትም። ግን ይሄኛው exceptional ነው እና ይሄንን awareness መፍጠር በራሱ ስለዚህ ማውራቱ icebreaker መሆን ማለት ነው። ይህን ሰብሮ ወጥቶ መናገሩ፣ አሁን ብር እናዋጣ የሚል አይቻለሁ እኔ የሆነ group ሰልፍ፣ ያ የብር ማዋጣት ያ ሌላ እንደውም ከ psychiatry perspective ያ የሆነ ስለ ፋይናንስ የሆነ ጥቅም ጋር የሚገናኝ ነው። ይሄ ግን awareness መፍጠር፣ ህዝቡ ላይ awareness መፍጠር ነው። ትክክል ነው። Accept አድርጌዋለሁ። ስለዚህ ይሄ እንደ ባለሙያ ደግሞ ከነዚህ ከሁለቱ ጋር የሚገናኝ ነው። ጤነኛ ያልሆነ አፈንጋጭ ወሲባዊ ስሜት ነው። ከነዛ ወሲባዊ ስሜቶች ይሄ ነው። ኢትዮጵያ ውስጥ ብቻ አይደለም፣ ድሮም ነበረ ኢትዮጵያ ውስጥ፣ አሁንም አለ፣ ወደፊትም ሊኖር ይችላል። ግን ወደፊት እንዴት እንከላከለው የሚልና እንዴት እንቀይር፣ ማህበረሰቡን እንዴት ማንቃት እንችላለን፣ እንደ ባለሙያ እንዴት awareness መፍጠር እንችላለን፣ ከአሁን በኋላስ የሚጠቁ ህጻናትን ቁጥር እንዴት መቀነስ እንችላለን የሚለውን ላይ መስራት ይሄ አዋጭ ነው ብዬ ስላሰብኩ ለዛ ነው መናገር የፈለግኩት። ሩትዬ ይቻላል። አሁን ይሄ አንዱ step ነው። ሁለተኛው step የባህሪ ለውጦችን ለይቶ ማየት ነው። ልጅ ብቻዋን ስትሆን፣ እሱ ጋር ስትሆን የሚያሳያትን በጣም እኮ ራሳቸውን ሲያስደስቱ ላይ ያሳዩቸዋል። ራሳቸው ከአዋቂዎች ጋር ግንኙነት ሲያደርጉ ሊያሳዩቸው ይችላሉ። ይሄንን ማየት እነዚህ ራሱ ጠቋሚ ምልክቶች ናቸው እና ይሄንን በደንብ አይቶ መረዳት አንድ ለወደፊት ለእናቶችም ለአባቶችም ለእኛም ለእናቶችም የሚጠቅም ነው እና በጣም ጥሩ ሀሳብ ነው። ግን አንዳንዶች በነገራችን ላይ መጀመሪያ ላይ ውሸት መስሏቸው ነበር። እንዳ ጀጅ እንዳናረግሽ መጀመሪያ ላይ የነበሩ ሰዎች የሆነ ሰዎች ስም ተጠርቷል እና shock አድርገዋል መጨረሻ ላይ እውነት መሆኑን ሲያውቁ። ማለት እውነት መሆኑን ገና ማለት እኔም አሁን ያንን ሚዲያ ላይ ያለውን ነገር ሲያውቁ በጣም ደንግጠዋል። ይሄ ማለት ጤነኛ የሆነ ሰው expect የሚያደርገው አይደለም፣ የሚደግፈው እንትን የሚለውም ሀሳብ አይደለም። አንዳንድ ሰው ከፌሚኒስት ጋር ያገናኘውና ከ LGBT ጋር ያገናኘውና ስንናገር የምንናገርበትን መንገድ በሌላ ሊወስደው ይችላል። ኢትዮጵያዊ ሴቶች የሆነ ጥያቄ ጠይቁ ምናምን ሲባል ከኢትዮጵያ ባህል፣ ወግ፣ እምነት ምናምን ወጣ ብሎ አስቦ ሌላ ነገር ሊናገር ይችላል። ያንን ግን በክፋት ማየት ልክ አይደለም። ያንን ሰው ሀሳብ በሀሳብ ሞግቶ ወደ እኛ መምጣት ነው አሪፉና በጣም ብዙዎቹ ቅድም የሆነ እየሰማው ነበረ ሪሊፍ እየተናገረች እና ያንን ሰው እኔ ሌላ ቪዲዮ አይቻለሁ። በጣም ተናዶ ምናምን የሆነ እንደውም judgmental ሆኖ ምናምን ነበር እየገለጸ የነበረውና ስሙን መጥራት ስለማልፈልግ ነው። ግን እነዛ ሰዎች ያው center of attention መሆን የሚፈልጉ ምናምን ሌላ አለ ገና የነሱ እነሱም ከ mental health አንጻር ካየናቸው የራሳቸው የ personality disorder ያለባቸው ምናምን ናቸውና